ፈኪ በአንድ ሲሰሩ እኮ እንዴት እንደሚያምሩ ማለት ነው። ዛሬ እንግዲህ የመጣሁበት መንስኤ ሌላ ነው። ይሄን ቪዲዮ እስከ መጨረሻው አዳምጡት። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የሙባረክ ቤተሰቦች ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። በፈኪያ ቤት እንግዲህ በቀደም ዕለት የተለቀቀ ቪዲዮ ነበረ እና ዛሬ ወደ ቤቷ ጎራ ብዬ እንግዲህ ቪዲዮኗን አይቼ ኮምቼ commentator ኦችንም እንግዲህ ብዙዎች ጥሩ comment የሰጡ አሉ፣ የተሳደቡም አሉ እና በዚያ ነው የመጣው ማለት ነው። ምን ገረመሽ ያው ትሉኛላችሁ ማለት ነው። የገረመኝ ነገር አህሙዬና ፈኪ ያው በአንድ ሲሰሩ በነገራችን ላይ በጣም ደስ ይላሉ። እንዲሁም አሁን አሁን እይታቸው በጣም ወርዷል። ለምን? ከብዙ ቆይታ በኋላ ተራርቀው ከተገናኙ በኋላ እይታቸው እንደ ድሮ አይደለም። ያው 40 ቤት፣ 30 ቤት፣ 50 ቤት ምናምን ነገር እንደዚያ ነው የሚታይ እንጂ ድሮ አሁን ታውቃላችሁ እይታቸውን። እና አሁን ወደ ጉዳይ ስሄድላችሁ ጉዳይ ምንድን ነው ግን መጀመሪያ like ያደርጋችሁ ቤተሰቦች እና እኔ የገረመኝን እና እኔ በጣም መቼ ነው ግን እኛ መቼ ነው የምንቀየር የሚለው ሀሳብ ከእናንተ ሳለ ወይስ እንዴት ነው? ብዙዎች አሁን comment ምን አየሁኝ፣ ምንድን ነው ያየሁ መሰላችሁ? Comment ላይ አህሙዬን ያወቅኩት በፈኪሃ ነው እና ፈኪሃ መደነቅ አለባት። ፈኪሃ በጣም ጎበዝ ናትኝ። አዎ እህቴ ይሄን የኮመትሽው ልጅ በጣም እናመሰግናለን። አህሙዬ የዛሬ 4 ዓመት ነው የዛሬ ምናምን ነገር እናውቀዋለን። ቻናል ከፍቶ እሱም በነገራችን ላይ ብሏል ከፍቶ እይታ ለአንደኛው የለውም ነበረ፣ እንደኛ ነበረ ማለት 500 view፣ 200 እንደዚያ 100 view ነበር የሚታይለት እና ራሱን ተናግሯልኝ። በጣም ብዙ ለፍቻለሁኝ እንደዚያ እንደዚያ ብያለሁኝ አልታየም። ግን አሁን ከፈኪሃ ጋር ስታይ ከፈኪሃ ጋር ስመጣ በጣም በአንድ ጊዜ እንደዚህ ሆነን ህዝቡ ተቀብሎና ምናምን ብሎ ነበር እና እሱ አሁን በመጣበት በራሱ የሆነ ኦሮመኛ ነገር ነው መሰል የሚያስተላልፍ እና እሱን እንትን ሳቀርብ ብዙም ተቀባይነት የለውም። ከዚያ በኋላ ኦሮመኛውን ወደ አማርኛ ቀየርሁት። ባልሳሳት ይቅርታ፣ እንደዚያ ሲል ሰምቼዋለሁኝ እና ከተሳሳትኩ ደግሞ ሁሌም እንደምታረሙኝ ይረሙኝ እና ኦሮመኛውን በአማርኛ ትንሽ እየሳደርገው ሰው ያው ሁሉንም ቋንቋ መማር ያው በጣም አሪፍ ነው። በነገራችን ላይ ይጠቅመናል እንጂ ምንም ይጎዳን ነገር የለም። ይሄ ራሴ አስተሳሰብ ነው ማለት ነው እና ያኔ ብዙ ጊዜ ሰዎች ወደ አማርኛ ነው የሚቀናቸው። ያው ኦሮመኛ የሚሰሙም አማርኛ ሊሰሙ ይችላሉ። አማርኛ የሚሰሙም ያው ኦሮመኛ ወንጌል ሊሰሙ ይችላሉ ማለት ነው። እና እንደዚያ ካረገ ትንሽ እየታየ አገኘ። ከዚያ ከፈኪሃ ጋር ከመጣ ደግሞ እዩት እንግዲህ አንድ አመት ሳይሞላቸው ነው እንደዚህ 100,000 ምናምን ነገር የደፈኑ። ፈኪሃም ብዙ ማሰራም እንጂ ከዚያ በላይ ትሰራ ነበር። እንደገና በአንዳንድ ግጭቶች፣ በአንዳንድ የራሷን ጉዳይ ሊኖርባት ይችላል። እንደዚያ እንደዚያ አሁን ትንሽ ወደ ኋላ ጎተታለች። ቢሆንም ግን ኢንሻአላህ አይታወቅም፣ በአንድ ቪዲዮ 100,000 ትሞላለች። አሁን በቀደም እንግዲህ ከረመዳን በፊት ማክበር ፈልጋለሁ ብላ ነበር። እኛ እኮ ፈኪሃ ማለት ነው ተለተሎ ቪዲዮ ልቀቂ። ዛሬም አንቺ ችግርሽ comment አታነቢም። Comment ማንበብ ግድ ነው። Comment ላይ ስታነቢ በጣም ብዙ ትምህርት ትወስጃለሽ። ለምን ብትይ አንደኛ idea ትወስጃለሽ፣ ሁለተኛ ሰዎች ምን አይነት አስተሳሰብ ሰጡኝ፣ ምን አይነት አስተያየት ሰጡኝ፣ ይሄ ነገር ለእኔ ይጠቅመኛል፣ የሚጠቅምሽን ትወስጃለሽ፣ የማይጠቅምሽን ደግሞ ወደ ጎን ትተይና እንትን ትያለሽ። አሁን ዛሬ ፈኪሃ ተለተሎ ነይልን፣ እኛ ድሮ አንስተን አንቺ እንዳትወድቂ ፈኪሃ እባክሽ ተለተሎ ቪዲዮ ስሪና 100,000 ግቢ፣ አንቺ ማክበሪ፣ እኛም ያንቺን ደስታ እንካፈል እናክብር ብለን ነበረ ማለት ነው። ከዛሬ 2 ወር 3 ወር አካባቢ ያኔ ሁላችሁ የተለያያችሁ ጊዜ እኛ አንቺ እንዳትወድቂ በጣም ከጎንሽ ነበር። በጣም ብዙ ልጆች አሁንም ከጎንሽ ነን፣ መቼም ቢሆን አንጥልሽም። ጎበዝ ነሽ፣ ጀግና ነሽ። ብዙ ነገር ደርሶብሻል። አሁንም ያው ብዙ ሰዎች እየሰደቡሽ ነው እና ስለዚህ አንዳንድ ሰዎች ደግሞ ምን ይላሉ? ምንድን ነው እኔ ልወደድ ልወደድ ማለት እንደዚያ እንደዚያ እያሉ ዛሬ ሲሰድቧት ነበር በነገራችን ላይ። እና ምን አደረገች እንዴ? አንድ ሰው ምነ ተጣልቶ ይቀራላቸው ሰዎች እኮ በፈለጉት። አሁን ዛሬ ማን ነው አህሙን ነው prank ያደረገችው አይደለ? አህሙዬን የ100,000 እንትኑን የሆነ award የሚባል አለ፣ የ100,000 100,000 ሲሞሉ የሚሰጡት እሱን ከሚፍታህ ተቀብላ ችግር የለውም። እነሱ እርስ በርሳቸው ይታወቃሉ። YouTuber ኦች እኮ እኛ ነን እንጂ ዝም ብለን የምንዳረግ፣ ሁላቸውም አንድ አካባቢ ነው የሚቀመጡ። ሁላቸውም በአንድ አካባቢ ስለሆኑ ተራርቀው አይራራቁም፣ ተጣልተው አይጣሉም። ለትንሽ ጊዜ ያው ይጣላሉ፣ አለመግባባት ሊፈጠር ይችላል። ያንን ነገር ደግሞ መልሰው ደግሞ YouTuber ኦች እስከሆኑ ድረስ መልሰው ችግሩን ይፈቱታልኝ። እኛ ግን ዝም ብለን አሁን ፈኪያን ትሳደባላችሁ፣ ነባን ወደ ላይ ከፍ ታደርጋላችሁ፣ ሶፊ እንደዚያ ትላላችሁ፣ እንደዚያ እንደዚያ ነገር ነው። ይሄ መሆን የለበትም። ሁላቸውም አድንቋቸው፣ ጎበዝ ናቸው። ከፈለጋችሁ እናንተም እኮ ከፍታችሁ መስራት ነው፣ ቀላል ነው ማለት ነው። እና ዛሬ ፈኪሀ ያው ለስራም እስከሆነ ድረስ ከሚፍታህ እንትኑን award ኡን ተቀብላ አህሙዬን prank አደረገችው። እና ስለዚህ ይሄ ነገር ደግሞ እርስ በርሳቸው ስለሚተዋወቁ አሁን አህሙዬ ደግሞ መልሶ prank ይሰራታል። በቃ ይሄን ነገር ስራ ነው። ይሄን ነገር እናንተ አምናችሁ መቀበል ብቻ ነው ያቃታችሁ። እና ፈኪሀን በጣም ነው የምትሰድቧት። እንዲሁም ስለምትሰድቧት እኮ ነው አነጋገሩ አሁን አሁን እንደ ድሮ በጣም ጠፍቶባታል። ከፊት እኮ ወይኔ አነጋገሯ፣ ቅልጥፍናዋ ጎበዝ ናት እንዴ! የሆነ ነገር ዝም ስትል ምንድን ነው የዚህ መታ አቀዘቀዘች ደበረች ነው ምናምን ነገር ትሏታላችሁ። የሆነ ነገር ደግሞ ስትሰራ ወይም ስትቀለጥፍ የሆነ ነገር ስትፈጥን ደግሞ ምንድነው ፍጥን ፍጥን ማለት ምንድነው እንትን ማለት አንቺ ቀንተሽ ነው አህሙዬና ነባ አህሙዬ ነባ ከአህሙዬ ጋር ስለሆነች ቀንተሽባት ነው ምናምን ነገር የምትሉ ልጆች አላችሁና ከ comment ባካችሁ ነፃ ሆኑ። ፈኪሀ ደግሞ comment አትይ፣ comment ማየቱን እይ፣ ግን የሚጠቅምሽን ነገር ውሰጅ። እኛ ብዙ ጊዜ እንደዚህ እንልሻለን። Comment አስፈላጊና አስፈላጊ ነው። Comment ማንበብ በጣም ብዙ ነገር ትወስጃለሽ፣ ስራ ትሰሪበታለሽ በ comment። ብዙ YouTuber ኦች፣ ታላላቅ YouTuber ኦች በእኛ comment ነው በእኛ ቪዲዮ ነው እነሱ እንደዚህ ከተባልኩማ ያንን ነገር ቀይሰው ነው የሚሰሩ። ስለዚህ አንቺ የተሰደብሽበትንም የተሞገሽበትንም ምኑን ምኑንም ስራ መስራት ትችይበት ነበር። ግን ልጅቱ comment አታይም። ያኔ ስድቡ ስድብ ብቻ ነው መሰል የምታይ። ስድብ ያኔ ስትሰደቢ የመስራት ሞራልሽ ትንሽ ይቀዘቅዝብሻል። እና ስለዚህ ለማንኛውም ቦታ አትስጭ። በጣም ጎበዝ ነሽ። አሁንም ዛሬም ነገም ያው 100,000 ትሞያለሽ። አብሸሪ። አሁን በዚህ ወር እንግዲህ ሮመዳን እየመጣ ነው። ያው ከሳምንት አንድ ቀን መጣሽ፣ ከ4 ቀን አንድ ቀን መጣሽ፣ እስከ ኢድ ያው ትሞያለሽ ብዬ ተስፋ አደርጋለሁ። እና የኢድ እንግዲህ በአዲስ እናከብራለን ብዬ ተስፋ አደርጋለሁ። እና ቤተሰቦች ይህን ይመስላል እንግዲህ ሀሳብ አስተያየታቸውን ስለምትሰጡን በጣም እናመሰግናለን። ለቤቱ ደግሞ አዲስ ከሆናችሁ ያው አይከፈልበትም፣ like ም subscribe ም እያደርጋችሁ አበረታቱት ወንድማችሁ ሙባረክ ማለት ነው። እና ፈኪያን ደግሞ አትስደቧት። ያለ ነገር ይሄ ነው። ምንድነው ዛሬ የመጣሁበት በጣም ስድብ አህሙዬና ፈኪያ ስትሆን ፈኪያ ከወንዶች ጋር እንትን ስትል እንዴ በጣም ነው የምሰድቧት። ለምንድን ሌላ ሰዎች ደግሞ ከሌላ ሰው ጋር ምናምን ነገር ሲመጡ ደግሞ ጀግና ተጋቡ ተጣመሩ ምናምን በቃ ልጅቷ ትስራበት ትቀየርበት የሚል ሀሳብ ነው። በጣም ገርሞኝ ነው። በዚያውም ሰላም ልላችሁ ነው። እንግዲህ ረመዳንም ስለመጣ ያው በቻልነው አቅም እነሱ ቪዲዮ ከሰሩ መቼም የፈኪሀ አድናቂ እስከሆንኩ ድረስ እመጣለሁኝ። በ4 ቀንም ሆነ በ5 ቀንም ሆነ አላህ ያመቻችልን። ሮመዳንም እንግዲህ አላህ ስራውን ያቀልልን ነው የምላችሁ። እወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱ ብያለሁ።